شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر.
ዒባዳ ሊሳካ የሚችለው ዓቂዳ ሳሚር ነው ማለት ነው። ዓቂዳ ታላማረ ደግሞ የረመዳኑ ዒባዳ የተስተካከለ ሊሆን አይችልም። ረመዳናችን ሊያምርልን የሚችለው ዓቂዳችንን በሚገባ አጥርተን ስናሳምረው ነው። አጥርተን ስናሳምረው ነው ማለት ነው። ይህ ካልሆነ ምንድን ነው የሚሆነው? ምናልባት في مخيلته አስመስላ ወይንም ይህ ነው ብላ በምትይዘው የአእምሮ memory ው ውስጥ የገለጸውን ስዕል ነው የሚገዛው። ذلك فالله بخلاف ذلك። በየትኛውም አይነት ብትስል፣ ብታሰላስል፣ አእምሮህን ብታወጣ ብታወርድ፣ በዚህ ገልጻለሁ ብለህ ብታስብ አላህ سبحانه وتعالى ከዛ ያንን የማይመስል የሆነ ጌታ ነው። የማይመስለው የአንተ የምትስለው በፍጡሮች ልክ ነው ማለት ነው። በአንተ የምታውቀው የምትስለው በተፈጠሩ ፍጡሮችን፣ ግኝ የሆኑ ፍጡሮችን በምታውቀው ነገር የማታውቀው ላይ ነው ፍርድ የምትሰጠው ማለት ነው። በምታውቃቸው መሰል የማታውቀው ላይ ነው ፍርድ የምትሰጠው ማለት ነው። የማታውቀው ላይ ፍርድ መስጠት ደግሞ አላህን ስብሓነሁ ወተዓላ ያ የሚገልጸው አይደለም ማለት ነው። በዛ የሚገለጽ አይደለም ማለት ነው። ይህንን ልትጠነቀቅ ይገባሃል ይላሉ ማለት ነው። ይህን ዓቂዳችንን ታሳመርን በኋላ የረመዳናችን ሁኔታ የተሳካ ይሆናል። ረመዳን በአሁኑ ሰዓት ላይ ታላላቆቻችን ዓሪፎቻችን ስለ ረመዳን እየተጨነቁ እያለቀሱ ናቸው። ይህን ረመዳን አንደኛ እናገኘዋለን፣ እንደርስበታለን ወይስ ከዚህ ወዲህ ሀያት ይቀማናል፣ ሀያት ያሳጥረናል፣ እዛስ ውስጥ ገብተን ይሳካልናል አይሳካልንም፣ አላህ ይቀበለናል አይቀበለንም፣ በጭንቀት ላይ ናቸው ማለት ነው። ታላላቆቻችን በየኸለዋቸው እያለቀሱ ነው ያሉት። አሁንም እያለቀሱ ነው። ረመዳናቸውንም ሲጨርሱት እያለቀሱ ይጨርሱታል ማለት ነው። እኛ ደግሞ ግን ምናልባት አቅማችን ያንን ስላላወቅ ነው እንደ ልባችን እያወራን ሐታ በረመዳኑ ውስጥ እንኳ ትንሽ ሳንቆጠብ ረመዳናችንን ልንጨርሰው ይሆናል ማለት ነው። አሁንም اللهم بارك لنا في شعبان وبلغنا إلى رمضان እያሉ ስድስቱን ወር ታላላቆች ዓሪፎች ስድስቱን ወር ከረመዳን በኋላ ያለውን አላህ እንዲቀበላቸው አላህን ይለምኑ ነበረ። ከረመዳን 6 ወር ተሆናቸው በኋላ ደግሞ ረመዳን እንዲያደርሳቸው ረመዳንን እንዲያገኙ እያለቀሱ ይለምኑ ነበረ ማለት ነው። ዓመቱን ሙሉ የረመዳን ጭንቀት አይለቃቸውም ማለት ነው። ታላላቆች ዓሪፎች ሰዎቻችን እንደዛ ነው። ያሳለፍናቸው መሻይኾች ተሰለፎች ተሷሊሖችም ተሰለፈ ሷሊሖች ጀምሮ ታቢዖችም አትባዑ ታቢዖችም ሰሓቦችም በዚህ ጭንቀት ላይ ናቸው። የረመዳን ጠብ ምንጊዜም አይቋረጥምና ረመዳን በጣም ያስጨንቃቸው ነበር። ስለዚህ ኻሊቃችንን አውቀን ትውልዳችን ያማረ እንዲሆን ትውልድ ዋናው ነገር ሰው መስራት ያለበት ደግሞ ልጆች ዓቂዳን በአግባቡ እንዲያውቁ ማድረግ መቻል አለበት። ልጆቻችን ወደ ዓቂዳ እንዲሰማሩ ማድረግ መቻል አለበት። ኢማሙና ሻፊዒ ረዲየላሁ ዐንሁ እንደተናገሩት ምንድን ነው? أحكمنا ذاك قبل هذا፣ ይሄንን የተውሒዱን ጉዳይ አሳምረን ተረድተነዋል። ሌላውን ፍሩዓቶችን እውቀት ተመረዳታችን ተማወቃችን በስተፊት። ስለዚህ ይሄንኛውን በአግባቡ ተረድተናል። የተውሒዱን ጉዳይ በሚገባ አሳምረን ተረድተናል። ከሌሎች የፊቂህ አህካሞችን ከማወቃችን በፊት ተውሒዱን ነው ያማርነው አሉ። ሰሓቦችም እኮ ነቢያችን ዓለይሂ ሰላቱ ወሰላም የተውሒድን ጉዳይ በሚገባ አስተማሩን። ቀብለል ቁርአን፣ ተቁርአን ተማወቃችን በስተፊት የተውሒድን ሁኔታ በሚገባ አስተምረውናል አሉ። ከዛ ሱመ ተዓለምና ልቁርአን፣ እውቀትን ከዛ በኋላ የቁርአንን እውቀት ተማርን አሉ። ፈዝደድና ቢሂ ኢማና፣ በዛ ሁኔታ ደግሞ ኢማናችን እየጨመረልን ሄደ። ኢማናችን እየጨመረልን ሄደ። የተውሂዱ ሁኔታ ተማረ።
የሚሰጡት እውቀቶች ሁሉ ከዛ በኋላ ያሉት ኢማንን እያበረታቱና እያወፈሩ ይሄዳሉ ማለት ነው። ስለዚህ የኢማናችን ሁኔታ የተውሂድን ጉዳይ ሰዎች እንዲያውቁ፣ እንዲረዱ፣ ልጆቻችን በአግባቡ እንዲረዱ ማድረግ መቻል አለብን ማለት ነው። ሀያ ሊኖረን ይገባልን። ደግሞ ታላላቆቻችንን ሀያ ማድረግ አለብን። ታላላቆቻችንን ማክበር መቻል አለብን። ታላላቆቻችንን ሀያ ስላደረግ እነሱን አመለክናቸው ማለት አይደለም። ማምለክ የሚባለው ነገር፣ ዒባዳ የሚባለው ነገር፣ ይሄ ዒባዳና ዚያራ፣ ዒባዳና ተወሱል ለየብቻ ናቸው ማለት ነው፣ የማይገናኙ ናቸው። ስለዚህ ሙጀረዱ ተወሱል ዒባዳ አይደለም። ይሄንን በሚገባ ልናውቃቸው ልንረዳቸው ይገባል። የተውሂዳችንን ሀያ ታለን ኢማን አለ ማለት ነው። ሀያ ያለበት ቦታ ላይ ሁሉም ነገር ያምራል ማለት ነው። ሀያ ያለበት ቦታ ላይ ሁሉም ነገር ጌጣማ ነው ማለት ነው። ሀያ ያለበት ቦታ ላይ ሁሉም ነገር ደስ የሚሉ ናቸው፣ ያማሩ ናቸው ማለት ነው። ይህ ካልሆነ ግን ሀያ ተለለ፣ ሀያ ተሁሉም ነገር ውስጥ ተወጣ፣ ሁሉም ነገር ነውረኛ ይሆናል ማለት ነው። እዝነትና ሀያ ተያይዘው የሚሄዱ ናቸው። ታላላቆቻችንን በዚህ በረመዳን ሀያ እያደረግ ለቀጣዩ ረመዳን በሚገባ ልንዘጋጅ ይገባናል ማለት ነው። ይህንን ቀጣይ ላይፍታችን ያለን ረመዳን ችግረኞችን በመፍቀድ፣ ችግረኞችን በመርዳት፣ እንደዚሁም ታላላቆችን በመዘየር ረመዳናችንን ከቁርአን ጋር ያለንን ግንኙነታችንን በማሳመር ረመዳናችንን እንወጣ ይገባል። እንግዲህ እዚህ ቦታ ላይ ታላላቅ መሻይኮች ተጥደዋል፣ ቀርበዋል። ምናልባት መቼም እንግዲህ ያው እኛ እዚህ ቦታ ላይ መሆኑ ሀያ ለማጣትም እንዳይሆን፣ ሀያ ማጣትም አይደለም። መሆኑም ምንድን ነው ያው መቼም ያለውን ሁኔታ ለመረዳዳት ያህል ለማስታወስ ነው። ተዝኪራ አላህ ሱብሓነሁ ወተዓላ ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን መቼም ያው ይጠቅማል በሚል ለማስታወስ ያህል ነው እንጂ መሻይኾቻችንን ለመድፈር ፈልገን አይደለም ማለት ነው። እዚህ ጋራ አውፍታም እንጠይቃለን። እንግዲህ መቼም መሻይኾቻችንን አፈውቱ በሉን እንላለን ታላላቆች እያሉ። ስለዚህ ግን ወጣቶች በዚህ ቦታ ላይ በዚህ ጊዜ ላይ አሁን ነው ጊዜያችሁን መጠቀም ያለባችሁ። ምናልባት እዳር ያለው እሜዳ ያለው ነገር ምንም ፋይዳ የለው። ከሴቶችም ሆነ ከወንዶች ወጣት የሆናችሁ ጊዜያችሁን ልትጠቀሙት ይገባል ማለት ነው። ይሄ ጊዜ ወይም አሁን አላህ የሰጣችሁን እድሜያችሁን በኋላ ወጣትነትም በኋላ ተጠያቂነት አለው። ዓፊያም በኋላ ተጠያቂነት አለው። ማንኛውም የምንሰራቸው ነገሮች ሁሉ በኋላ ተጠያቂነት አላቸው። ከወዲሁ እውቀታችሁን በአግባቡ ልታውቁ ይገባችኋል። ጊዜያችሁን ለእውቀት ልትሰጡ ይገባችኋል። ማንኛውም እድሜያችንን ለእውቀት ተሰጠነው ደግሞ አላህ ሱብሓነሁ ወተዓላ እውቀታችንን በረካ ታደረገልን፣ እድሜያችንን በረካ ይሆናል ማለት ነው። ስለዚህ ወጣቶች ወደ እውቀት ቦታ ልትሰማሩ ይገባል። ተውሂዳችሁን የተውሂድ ጉዳይ ግን ነቢያችን ዓለይሂ ሰላቱ ወሰላም 13 ዓመትም እኮ መካ ላይ በሚኖሩበት ሰዓት ላይ 13 ዓመት አብዛኛው ስለ ተውሂድ ጉዳይ ነው አሕካሙ ወይንም ትምህርቱን ሲሰጡት የቆዩት ማለት ነው። ስለዚህ ይህንን ሁላችንም አውቀን የተውሂድ ጉዳይ አሳሳቢ ነው። ምክንያቱም ኢማን ታላማረ ዒባዳው መሰረተ ቢስ ነው የሚሆነው። ኢማኑ የተበላሸ ሆኖ አእምሮ ውስጥ ያለ ፎቶ እየተመለከተ ሆነ ምናልባት ያ ነገር ምንም ፋይዳ ቢሰገድም ፋይዳ ቢስ ነው የሚሆነው። ዒባዳ ሊያምር የሚችለው ዓቂዳ ያማረ ሲሆን ነው ማለት ነው። ዓቂዳ ታላማረ ደግሞ ምናልባት እንግዲህ ሰይድና አሕመድ ሪፋዒ እንደተናገሩት ምንድን ነው? صونوا عقائدكم من التمسك بظواهر ما تشابه من القرآن والسنة فإنها من أصول الكفر። አደራችሁን ተጠንቀቁ አሉ። ዓቂዳችሁን በዛሂር ሐዲስ ሙተሻቢ ሐዲስን ሙተሻቢ የሆነውንና ሙተሻቢ የሆኑ ቁርአን አያቶችን በመያዝ ዛሂሩን ብቻ ይዛችሁ ተመሄድ ተጠንቀቁ አሉ። ምክንያቱም ያንን ብቻ ይዛችሁ ተሄዳችሁ ለኩፍር ታላቅ መሰረት እየጣላችሁ ነው። እሱ በራሱ ኩፍር ነው ማለት ነው። ማለትም እነዛ ሙተሻቢ አሻሚ ቃል ያላቸው የሆኑት የቁርአንና የሐዲስ አንቀጾች የሚያመለክቱት እነዛ ፍቻቸው ሊገኝ የሚገባው የሚችለው በታላላቅ ዑለማዎች ነው ማለት ነው። የታላላቅ ዑለማዎችን ራእይ ምን ብለውታል?
ሰሓቦች እዚህ ላይ ምን ብለውታል? ከዛ ወዲህ ታቢዖች እዛ ላይ ምን ብለውታል? አትባዑ ታቢዒን ምን ተናግረውታል ብሎ ሳይረዳ ከሆነ የሚተረጉመው ያ ራሱ የኩፍር መሰረት ነው። ማለትም አሁን ሐዲስና ቁርአን ብቻ ነው የሚይዘው እኔ ብሎ የሚል አለ። ሐዲስና ቁርአንን ማን ነው የሚያስተምረው ነው መጀመሪያ። ሐዲስና ቁርአንን ሊያስተምረው የሚችለው እኮ ቁርአኑንና ሐዲሱን የተረዱት ዑለማዎች ናቸው ማለት ነው። አለዛማ እሱ በራሱ ፍላጎት ተሆነ የሚሄድበት ያ ምን ይሆናል? ሙብተዲዕ ነው የሚሆነው እንጂ ሙተቢዕ አይሆንም ማለት ነው። ስለዚህ ተከታይነት ነው። አላህ ስብሓነሁ ወተዓላ ነቢያችንም ዓለይሂ ሰላቱ ወሰላም ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ፣ እኔን የምትወዱ ተሆናችሁ ተከተሉኝ ብለህ በላቸው። አላህን ስብሓነሁ ወተዓላ የምትወዱ ተሆናችሁ እኔን ተከተሉኝ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። የአላህን ውዴታ የፈለገ ነቢዩን ነው መከተል ያለበት ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦች የሰጡትን ትምህርት ነው መከተል ያለበት ማለት ነው። ሰሓቦች ለታቢዖች የሰጡትን ትምህርት ነው መከተል ያለበት ማለት ነው። ታቢዖች ደግሞ ለአትባዑ ታቢዒን የሰጡትን ተከትሎ የሚሄድ ከሆነ ነጃ ይሆናል። ከዛ ወዲህ ያሉ ዑለማዎች፣ ታላላቅ ዑለማዎች ምን አይነት አስተያየት ሰጥተውበታል? በዛ በአሻሚ ቃል ባለው ሐዲስና ቁርአን ምን አስተያየት ሰጥተውበታል ብሎ ነው መከተል ያለበት እንጂ እኔ በራሴ ብቻ እሄዳለሁ ብሎ የሚያስብ ከሆነ ይሄ ሰውዬ ኪሳራ ላይ ነው የሚወድቀው። ፈኢነሃ ሚን ኡሱሊል ኩፍር ማለት ነው። እነዚህ ነገሮች ዝም ብሎ አሻሚ ቃሉን በዛሂሩ ብቻ የሚከተል ከሆነ የኩፍር ትልቁ መሰረት ነው ብለዋል ማለት ነው። አሁንም እንደው እኛ ቁርአን ነው የምንከተለው ወይንም ደግሞ ሐዲስን ብቻ ነው የምንከተለው ብሎ የሚል ሐዲስና ቁርአንን የሚከተል ከሆነ ታላላቅ ዑለማዎችን መስማት አለበት ማለት ነው። ምክንያቱም ሐዲሱን ሊፈስሩት የሚችሉት ሊተረጉሙት የሚችሉት እነዛ እውቀት ያላቸው ናቸው ማለት ነው። ወማ ያዕለሙ ተእዊለሁ ኢለላህ ወራሲኹነ ፊል ዒልም። ወማ ያዕለሙ ተእዊለሁ ኢለላህ ሲል በዚህ አሊፈ እዚህ ለፍዘል ጀላላው ላይ የሚቆም ከሆነ እነዛ የቅያማን አይነቶችና የመሰሎቻቸውን ማንም መቼ መምጫቸውን የማይታወቁ የሆኑትን እነሱ ናቸው ማለት ነው። والراسخون في العلم ብሎ የሚከተለው وما يعلم تأويله إلا الله والراسخون في العلم። እነዚህ ደግሞ አለዛ በቁርአን ውስጥ ያሉት የተለያዩ አያተል ሙተሻቢሃቶች ያሉት ደግሞ እነዛ እውቀታቸው ጥልቅ እውቀት ያላቸው ሰዎችም የሚረዷቸው ናቸው ማለት ነው። ያውቋቸዋል። أنا من الراسخين ይሉ ነበር ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ። እኔ በነዛ እውቀት ከተመቻቹ ተሆኑ ሰዎች አንዱ እኔ ነኝ ይሉ ነበር ዓብዱላህ ብኑ ዓባስ ማለት ነው። ዓብዱላህ ብኑ ዓባስ ይህን ማለታቸው ምንድን ነው? አያተል ሙተሻቢሃቶች ድብቅ አይደሉም፣ በዑለማዎች የታወቁ ናቸው። الراسخين እውቀታቸው የተመቻቸ ጥልቅ እውቀት ያላቸው የሆኑ ሰዎች አያተል ሙተሻቢሃቶች በሚገባ በጥንቃቄ ያውቋቸዋል ማለት ነው፣ ይረዷቸዋል ማለት ነው። ስለዚህ ማወቅ የፈለገ ዑለማዎቻችን ዘንድ አጠጋ ብሎ ማወቅ አለበት። በአሁን ሰዓት ላይ ዑለማ አለ፣ ተወጣት እስከ ታላላቆች ዑለማ ሞልቷል ማለት ነው። እውቀት የፈለገ ሰው ወደ ዑለማ ነው መጠጋት ያለበት ማለት ነው። እውቀት ማግኘት የፈለገ ሰው ወደ ዑለማ ነው መጠጋት ያለበት ማለት ነው። አለዛ ብቻውን እንዲሁ እዛ ዳርዳር እየተባለ እውቀት ሊገኝ አይችልም። ዳርዳርን በመሄድ እውቀት ሊገኝ አይችልም። ወይንም ስንፍናን ይዞ እውቀት ሊገኝ አይችልም። እውቀት ሊገኝ የሚችለው ጠጋ ብሎ ዑለማዎችን በመጠየቅና ከዑለማዎች በመረዳት ነው ማለት ነው። እንግዲህ ኢንሻአላሁ ተዓላ እኔ ባለኝ አቅም ያህል ይህን ተተናገርኩኝ። ደግሞ ሁላችንም የዚህ የረመዳን ተጠቃሚ የምንሆን አላህ ያድርገን። ልጆቻችንንም ደግሞ ለዚህ የሚበቁ ልጆች የሚሆኑልን አላህ ያድርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ። አላሁ አክበር፣ አላሁ አክበር። ኢንሻአላህ ሸኾቻችን ለሼኽ ኡስማን አላህ ይማራቸውና ፋቲሃ ይቀሩልናል፣ እነሱ ያስቀሩናል ኢንሻአላህ። እንደዚሁም ደግሞ ሼኽ አመጂም ብለዋል፣ ፋቲሃ ታስቀሩናላችሁ ኢንሻአላህ።
መርሐባ። እንግዲህ ያው ታላቅ ሰዋችን ነበሩ ሼህ ኡስማን።
የትኛውም ቦታ የምንገኝበት ቦታ ላይ የሚገኙልን ውድ የሆኑ ታላቅ ሰዋችን ነበሩ። ለዚህ ዲን በጣም የሚያስቡ፣ ለዚህ ዲን ለዚህ ትውልድ በጣም የሚጨነቁ ታላቅ ሰው ነበሩ። እንግዲህ መቼም ሁላችንም ሙዓዛዎች ነን፣ ሁላችንም የሐዘኑ ተካፋዮች ነንና አንድ ጊዜ ፋቲሃ እንቅራላቸውና ኢንሻአላህ ወደ እነሱ እናቀብላለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين، الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون، والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. صدق الله العظيم وبلغ رسوله النبي الحبيب الكريم، ونحن على ذلك من الشاهدين والشاكرين، والحمد لله رب العالمين. اللهم صل أفضل الصلوات على أفضل مخلوقاتك سيدنا محمد وعلى آله وصحبه وسلم، عدد معلوماتك ومداد كلماتك، كلما ذكرك الذاكرون وغفل عن ذكرك وذكره الغافلون. اللهم يا رب محمد وآل محمد صل على محمد وآل محمد واجز محمد صلى الله عليه وسلم عنا ما هو أهله. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أهدينا له ثواب القرآن. اللهم اجعل له ثواب القرآن. اللهم أوصل إليه ثواب القرآن. أهدينا له ثواب الصلوات. اللهم اجعل له ثواب الصلوات. اللهم أوصل إليه ثواب الصلوات. اللهم اغفر له وارحمه وعافيه واعف عنه واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس. اللهم اجعل درجته في المقربين. اللهم اجعل درجته في عليين. اللهم اجعل درجته في المقربين والأبرار يا رب العالمين. الحمد لله رب العالمين. اللهم صل وسلم.
አያ እንግዲህ ወደ ቦታቸው እንሸኛቸዋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። 9 በሉ ጻፉ።
والصلاة والسلام على حبيبنا وقدوتنا سيدنا محمد وعلى آله وصحبه وسلم. وبعد، السلام عليكم ورحمة الله وبركاته. الحمد لله رب العالمين. አላህ ስብሓነሁ ወተዓላ ያው ስለ ረመዳን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ብሎናል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን ይሉናል? من صام رمضان إيمانا واحتسابا غفر له ما تقدم من ذنبه وما تأخر، أو كما قال الرسول عليه الصلاة والسلام። ኢንሻአላህ እንግዲህ ያው የዚህ ቦታ ላይ እንኳ ለመናገር አህል አይደለሁም። ያው ግን ስለተጠራሁ ብቻ የተወሰነ ሀሳቦችን ለማንሳት እሞክራለሁ። ያው ኢንሻአላህ እንግዲህ ሀገራችን ላይ ያው ብዙ የተለመደ አይደለም የረመዳን አቀባበል። ከዛም አልፎ የመጀመሪያው ተራዊህ እንኳ ብዙ የማይሰገድበት ሀገር ነበረ። አሁን የቅርብ ትዝታችን ነው ይሄ የሚሆነው። እንደዚህ ደግሞ ቀብለ ረመዳን፣ በተለይ ዛሬ ሸዕባን 10 ነው። እንግዲህ ሸዕባን 10 ላይ ይሄ መሆኑ በጣም ትልቅ ነገር ነው። በአንድ ሀገራችን ላይ ዲኑ ላይ ለውጥ እያመጣ እንደሆነ ልንገነዘበው ይገባል። በተለይም ወጣቶች ደግሞ ለዚህ ዲን ትልቅ ዋጋ የከፈሉ ናቸው። ሰሃቦች ሪድዋኑላሂ ዐለይሂም ወጣት ሰሃቦች ከተመጡ በኋላ ነው እንግዲህ ለዲኑ ከፍተኛ መስዋዕትነት እየከፈሉ የመጡት። ከነዚህ ታላላቅ ሰሃቦች መካከል አብዱላህ ብን አባስ ይመስል ታላቅ ሰሃቢይ ናቸው ረዲየላሁ አንሁ። አብዱላህ ብን ዙበይር ታላቅ ሰሃቢይ ናቸው። እነ ሙዓዝ ብን ጀበል ታላላቅ ወጣት ሰሃቦች ናቸው። ከዛም እነ አብዱላህ ብን መስዑድ ታላላቅ ወጣት ሰሃቦች ናቸው። ከዛም በተጨማሪ እነ ኡሳማ ኢብኑ ዘይድን የመሳሰሉ ታላቅ ሰሃቦች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ለእነዚህ ታላላቅ ሰሃባዎች ምን ያደርጉ ነበር ሲባል ታላላቅ ኃላፊነቶችን ይሰጧቸው ነበር። ለምሳሌ ኡሳማ ኢብኑ ዘይድ በ18 ወይም በ20 ዓመቱ ነው ኃላፊነት ተሰጥቶ ጦር እንዲመራ ያደረጉት። የሮም ጦር እንዲመራ አድርገውታል። በዚህ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሰዎች ጉምጉምታ ነበራቸው። እንዴት ይሄንን ወጣት የሆነ ሰው እነ ሰይድ አሊ፣ ሰይድ ዑመር፣ ሰይድ አቡበክር፣ ሰይድ ዑስማን የመሳሰሉ ታላላቅ ሰሃቦች እያሉ ለዚህ ወጣት ሶሓቢ ይህንን እንዴት ታላቅ ኃላፊነት ይሰጡታል ብለው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግን ምንድን ነው መልስ የሰጡት? እኔን የሚወድ ሰው እሱን መውደድ ያለበት፣ እኔ የወደድኩትን ነገር መውደድ ያለበት። ምክንያቱም ወጣቶች ኃላፊነት እየሰጠናቸው እየደገፍናቸው ስናበቃ ነው ወደፊት ሊመጡ የሚችሉት። በዚህ መካከል እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ወደዛኛው ዓለም ተዛወሩ። ነገር ግን ሰይድ አቡበክር ረዲየላሁ አንሁ ምንም አይነት ነቢዩ ዓለይሂ ሰላቱ ወሰላም የሰጡትን ነገር አልቀይርም በማለት ያንን ጦር እንዲያዘምት አድርገዋል። ያንን ጦርነትንም በማሸነፍ በድል እንዲመለስ በ18 ወይም በ20 ዓመቱ ነው ይላሉ። ይህንን ጦርነት በማሸነፍ ነው እንግዲህ ወጣቶች ከዛ ጀምሮ ታላላቅ ቦታዎች ላይ እየመጡ ነው ይህንን ዲን እዚህ ያደረሱት። ነቢዩም ዓለይሂ ሰላቱ ወሰላም በወጣቶቻቸው ላይ ከፍተኛ እምነት ነበራቸው። ከዚህ በመማር ትላልቆች የእኛም የሀገራችን መሻይኾች ከወረዳው እስልምና ጉዳይ ሼህ ኢድሪስም እንደዚሁ ሼኾቻችን ሼህ መሐመድ አሊ በወጣቶች ላይ ትልቅ እምነት ነው ያላቸው። ወጣቶችንም በማግኘታቸው አሁን የምናየውን የዲን ጅማሮ ለማግኘት ተሞክሯል። ነቢዩም ዓለይሂ ሰላቱ ወሰላም የቂያማ ቀን ሰባት ስራዎችን ከሚሰሩ ሰዎች መካከል አንዱ ተግባራቶች አንዱ شاب نشأ في عبادة الله تعالى፣ አላህን በመፍራት ያደጉ ወጣቶች ናቸው። እነዚህ ወጣቶች የቂያማ ቀን ጥላ በሌለበት ቀን እዛ አርሽ ጥላ ስር ይቀመጣሉ ብለዋል። ስለዚህ ከነዚህ መካከል እንዲሆን ነው የኛ ወጣት የምንፈልገው። ስለዚህ ያን መሰረት አድርገው ነው ወጣቶቻችን እንቅስቃሴ እያደረጉ ያሉት። ይህንን የመሰለ ፕሮግራም ስለ ረመዳን ለእኛ ሊያሳውቁን በከፊልም ሆነ ይህን ዝግጅት ማዘጋጀት ትዝታ እንዲፈጠርብን መሸይኾቻችን ላይ በጣም ብዙ ታላላቅ ዑለማዎቻችንን በማስታወስ እንደዚህ አይነት በተለይም ታላቁ ሼህ ዳና ዳንኤል አወል በወጣት እድሜያቸው ነበር ይባላል ወደ እንትን የመጡት። እሳቸውም ወጣት በነበሩበት ሰዓት ነበር ወደ ታላላቅ ኃላፊነቶች ሲያመጧቸው የነበረው። ሌሎችም ዑለማዎቻችን ኃላፊነቶችን ሲሰጡ የነበሩት ወጣቶች ላይ ነው። እነዚህ ወጣቶችን እየደገፍናቸው ታላላቆቻችንን እያከበር እኛም ወጣቶች ከታላላቅ ዑለማዎቻችንን መንገድ ለማስቀጠል የምንችለውን ያክል ወደፊት ወቀን መስዋዕትነት ለመክፈል ዝግጁ ነው የምንሆነው። ይህም የምታወት ተተኪ ወጣት እናንተን በማክበር፣ ለእናንተ ድጋፍ በመስጠት፣ ከእናንተ ጋር የእናንተን ኃላፊነት በመውሰድ የሚችለውን ያክል ለመስራት ዝግጁ ነው። ወደፊትም በተሻለ መንገድ ራሳችንን እያደራጀን በእውቀት፣ በስነ ምግባር፣ በትምህርት ራሳችንን በማጠንከር፣ ሶስቱንም በመያዝ ይሄ ዓለማዊ ትምህርቱንም በማጠናከር እስላማዊ ትምህርቱንም በማጠናከር ወደፊት የተሻለ ወጣት ማህበረሰብ እዚች ጃማ ደጎሎ ከተማ ላይ እና በዙሪያዋ እንደ ሀገርም ደግሞ አጠቃላይ የተሻለ ወጣት ማህበረሰብ ለሀገርም ለእምነቱም የሚወጣ ማህበረሰብ እንዲፈጠር ለማድረግ ነው። ምክንያቱም አብዛኞቻችን Islamic የሆኑ ባህሪ እንዲይዛችን፣ ሰርጋችን እስላማዊ እንዲሆን፣ ሀዘናችን እስላማዊ እንዲሆን፣ ስብሰባችን እስላማዊ እንዲሆን፣ አጠቃላይ አህዋላችን እስላማዊ እንዲሆን ለማድረግ ነው እንቅስቃሴ እየተጀመረ ያለው። ስለዚህ ሁሉም ማህበረሰብ ይህንን በመደገፍ ለዚህ ማህበረሰብ በመደገፍ ወጣቶቻችን ለምን ምክንያቱም አሁን ሌላ ወጣት አይኖረንም። ብዙ ሰው አሁን እንደኛ ላይሆን ይችላል። ሀሪማ ላይ እንደቀረው ሰው አይሆንም። ሌላ ቦታ ላይ እንደሆነ አይሆንም። ምክንያቱም የመጡበት ማህበረሰብ በዛ ልክ አይደለም። አሁን ያለው የአካባቢ ሁኔታ እናንተ በነበራችሁበት ሁኔታ ሊሆን አይችልም። ነገር ግን ያንን የማስተካከል ስራ የሁላችንም ነው የሚሆነው ማለት ነው። ያንን በማስነሳት አሁን ወደ ነበረው እየቀየርነው እየቀየርነው ስንሄድ እየተስተካከለ እየተስተካከለ እናንተ የምትፈልጉትን ሰው ለመፍጠር ይቻላል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሲጀምሩ በነበሩበት አይደሉም። ነገር ግን በኋላ ሲጨርሱ በዚህ በባህሩ ላይ ከዚህ በር በኋላ አንድ ሰው የሚሰልም ሰው ኢማን ይሄን ለማድረስ የሚፈልግ ሰው አለ ቢባል ባህሩ አያስቆመንም ነበር የሚሉ ሰሃቦች ተፈጥረዋል። እኛም ወደዛ ለመሄድ እንቅስቃሴ ላይ ያለን ስለሆነ ስለዚህ ሙስሊሙ ማህበረሰብ ይህን በመደገፍ ማድረግ አለበት። አሁን ይህን ማስተካከል መርከዝ ተጀምሯል። አሁን ይሄ ግንባታ በአጭሩ አሁን ወደ ጣራ ስራ ለመቀጠል ትንሽ ጊዜ ነው የሚኖረን። በሚቀጥለው ሳምንት ውስጥ የጣራ ስራ እናስጀምራለን። ስለዚህ ያንን እያስቀጠል መርከዛችንን እያጠናከር ወጣቶቻችን እኛ በምንፈልገው መንገድ እንደሚሆኑ ምንም ጥርጥር የለንም። ለምን ነቢዩ ዓለይሂ ሰላቱ ወሰላም እኮ ሰሃቦች ሪድዋኑላሂ ዓለይሂም ስለ ነቢዩ ሙሳ፣ ስለ ነቢዩ ኢሳ፣ ስለ ነቢዩ ኢብራሂም አነሱና የነዛን ነገር እያወሩ ያሉ አይ እኔ እኮ ከእናንተ በላይ ከእነዚህ ከምታነሳቸው ሰዎች በላይ ነኝ አሏቸው። ነገር ግን የሚሆነው ምንድን ነው አሏቸው። አንቱም ሐዚ ወአና ሐዙኩም አሏቸው። እናንተ ዕጣዬ ናቸው፣ እኔም እጣችሁ ነኝ። ሌላ ብትፈልጉ አታገኙም። እናንተም ለእኔ እኛም እናንተ ዑለማዎቻችን የእኛ ዕጣ ናችሁ፣ እኛም ደግሞ የእናንተ ዕጣ ነን። ሌላ ብንፈልግ አናገኝም ማለት ነው። ስለዚህ ተደጋግፈን ዲናችንን ለማስቀጠል ዝግጁ መሆን አለብን። በተሻለ ነገር እንንቀሳቀሳለን። አላህ ያግዘናል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ መርሐባ። አላሁ አክበር፣ አላሁ አክበር። 8 በሉ፣ በፊደል ሳይሆን ጻፉት። 8 ብላችሁ ማለት ነው። የ50 ብር ካርድ ነው እንዳይመልጣችሁ። ቀጣይ ኢንሻአላህ ሁለት ሁለት ደቂቃ እንሰጣለን። ለፕሮግራሙ ሌሎች የሚቀረቡ ስላሉ ሌላ ደግሞ ንግግር ከሚያደርጉልን መካከል በጃማ በደጎሎ ከንቲባ አቶ የሻነው አሉ። ካሉ እንትን እንዲሉልን። እሺ እስከ ኸይረን እነሱ ከሌሉ ሌላ በጃማ ወረዳ ዋና አስተባባሪ አቶ ለወጠኝ እነሱ ንግግር እንዲያደርጉልን የተወሰነ ትንሽ ያክል ጋብዘናቸዋል። ኢንሻአላህ ካሉ።
اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان. سلام من الرحمن.
እሺ መርሐባ። ወደ ቀጣዩ እንሄዳለን። ስንት ላይ ደረሳችሁ? አንድ በሉ ጨምሩበት። 6። በተጠንቀቅ ጠብቁ። እንግዲህ የራሳችሁን ኃላፊነት ተወጡ። 7፣ 3፣ 8፣ 0፣ 1። ጠይብ ኢንሻአላህ ከቀጣይ ፕሮግራም በኋላ ሌላውን እናያለን። በተስፋ እንጠብቃለን ማለት ነው። አሁን ግጥም ይቀርብልናል።
ስለ ረመዷን ሞቅ ያለ ግጥም አለኝ ይላሉ ወንድማችን አንዋር አሕመድ፣ ወደ መድረክ ይወጡልናል። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም።
አንዱ ለአንዱ የሚያዝንበት፣ ክፋትና ምቀኝነት የሚርቅበት፣ ከሐራም ስራ ርቀን ወደ ሐላል ስራ የምንቀርብበት፣ ዳግም ብቅ አለ ንጹሕ አድርጎ ሊወስድ ወደ ጀነት። ሸይጣን የሚታሰርበት፣ ጀሃነም የሚዘጋበት፣ ውስዋስና ወንጀል ከኛ የሚጠፋበት መጣልን ረመዷን ሊያድነን ከጥፋት። መጥፎ ስራዎች ርቀው ጥሩ ስራዎች የሚቀርቡበት በረመዷን ነው ኸይር ስራዎች በእጥፍ የሚባዙበት። ይህን ታላቅ ወር የደመቀውን እንደ ጨረቃ እንቀበለው ሆነን ንጹሕ ልክ እንደ አዲስ ዕቃ። እሱ ነው እኮ ነገ ከጀሃነም እሳት የሚያጠራ፣ የሚያደርሰን ነው እኮ ከጀነቱ ስፍራ፣ የሚያደርሰን ነው እኮ ከጀነቱ ስፍራ። የእዝነት ወር፣ የእዝነት ወር፣ የእዝነት ወር፣ ሁሉም ተሰብስቦ በአንድነት በጋራ የሚያፈጥርበት፣ ና እኔ ጋ ከኔ ጋ እየተባባለ የሚገባበዝበት፣ ራቡን ችለን ተቋቁመን ውለን አምሽተን መቋቋም ሲያቅተን፣ ድካም ጠንቶ ሲያስቸግረን፣ እንቅልፍ ጠንቶ መቆም ሲያቅተን ሁሉን እናልፈዋለን ሁሉን ችግር ተቋቁመን ነውና መጨረሻው የሚያስደስተን ይላል ደስ ረመዷን ያለበት ቀኑን ሳናቅ የሚሄድበት፣ የቁርአን አንቀጽ የሚወጡት ካፋችን አንደበት፣ ለተቸገረ ሰጥቶ፣ ለተራበ አብልቶ፣ ለበረደው አልብሶ፣ ለተጠማው አጠጥቶ፣ ሁሉም ይሆናል ቸር ለጋሽ ያለውን ሰጥቶ። አንዱ ለአንዱ ወንድም ለወንድሙ ስጦታ አበርክቶ ቀልቡን ደስ ያሰኛል ልቡ በደስታ አብርቶ። መማሪያ የበዛበት ወር ነው እኮ ላወቀበት የሚያልፈው ሰርቶ፣ ላላወቀበት ግን ሳይሰራበት የሚሄድ ነው ትቶ። ረመዷን ሁሉንም ያበራል ልክ እንደ ጨረቃ አድምቆ። ረመዷን ጣዕሙ ሳይጠፋ ቀኑ ሳይረሳ የሚመጣ ነው ነፍሳችንን ሊያስደሳ። ሐራም ስራን ጥሎ ሐላል ስራን የሚያነሳ ረመዷን ነው ቀልብን የሚያነጻ። ረመዷን ሰዓቱ ደርሶ የሚፈጠርበት፣ ቴምር ተቀምሶ ውሃ ተጠጥቶ ሶላት የሚቆምበት፣ ቤተሰብ ጋር ሆኖ ደስታና ጨዋታ የሚበዛበት፣ ተሰብስቦ ሁሉም ይሆናል በአንድነት። የተራዊ ሶላት ተሰግዶ ሌሊቱን በዱዓ አንግቶ ሲለምን የሚያድረው ለይለተል ቀድርን ሽቶ አላህን የምንጠይቅበት፣ ምህረትና እዝነት ማረን እያልን ሌት ተቀን ሳንል የምንለምንበት በረመዷን እኮ ነው ከወንጀል የምንወጣበት፣ እንቅልፉን ትተን ሌይሉን የምናነጋበት፣ በዱዓና ሶላት በቁርአን የምናሳልፍበት ረመዷን እኮ ነው። የደረቀን አርጣቢ፣ የተደፈነን ከፋች፣ የቆሸሸን አንጪ፣ የደፈረሰን ገፋፊ፣ ሁሉን ሸክፎ ሁሉንም ሸክም አርጋፊ፣ ሁሉንም ሸክም አርጋፊ ይላል እኮ ደስ ረመዷን ሲደርስ። ቀኑ የሚርቅ የሚመስለን እስክናውቀው ድረስ ነውና ረመዷን ነፍስን የሚያድስ፣ ሐራም ወንጀል ጥፋትን የሚያድስ። ያ ረመዷን፣ ያ ረመዷን የእዝነት ወርና ሁነን መማሪያ፣ ከወንጀላችን ሁላ አሽሸን አርቀን ከሐራም እንበል ወደ ኋላ። ስንናፍቅ ቆየን ደግመን ወራትህን፣ ስንናፍቅ ቆየን ደግመን ወራትህን። እስኪና ረመዷን ነፍሳችንን አድሰህ ሙላን በብርሃን። ያ ረመዷን አህለን ወመርሐባ፣ ያ ረመዷን አህለን ወመርሐባ። ፈክቶ መጣልን እንደ ጽጌረዳ ውብ የሆነ አበባ፣ ፈክቶ መጣልን እንደ ጽጌረዳ ውብ የሆነ አበባ። ያ ረመዷን፣ ያ ረመዷን ዳግም መጣ ሁሉን ሊያበራ ቀልብን ሊያድስ።
ረመዳን እኮ ነው ንጹሕ አድርጎ አላህ ጋር የሚያደርስ። ያ ረመዳን፣ ያ ረመዳን ዳግም መጣ ሁሉን ሊያበራ ቀልብን ሊያድስ። ረመዳን እኮ ነው ንጹሕ አድርጎ አላህ ጋር የሚያደርስ። ረመዳን እኮ ነው ንጹሕ አድርጎ አላህ ጋር የሚያደርስ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መርሐባ መርሐባ። አላሁ አክበር፣ አላሁ አክበር። ተክቢር! ያ ሰላም አይሰማም እሳ ተክቢር! አላሁ አክበር። ማሻአላህ፣ ባረከላሁ ፊኩም። ስንት ላይ ነው ያቆምነው? 0 ላይ ነው ያቆምነው። ስንት ላይ ነው ያቆምነው? 21። ያቆምንበትን ንገሩኝ። አንድ ላይ ነው ያቆምነው። አንድ ቁጥር ብዬ ቆምኩኛ። አንድ ቁጥር ብዬ ከቆምኩኝ 3 በሉ፣ 8፣ 3 ተዳርሳችኋል። ከስንት ትዕግስት በኋላ አንድ ቁጥር ብቻ ቀርታችኋለች። ኢንሻአላህ አንዷን ቁጥር ደግሞ ነሽዳ ካዳመጥን በኋላ ሞቅ ያለ ነሽዳ የዛን ጊዜ ታገኟታላችሁ ወስዷ። ኢንሻአላህ ነሽዳ የሚያቀርቡልን አሉ። እነሱ ዝግጁ ናቸው። ኢንሻአላህ እነሱ ይመጡልናል ማለት ነው። ሰለላሁ ዐላ ሙሐመድ።
لله رب العالمين، وصلى الله على أشرف الخلق سيدنا محمد وعلى آله وصحبه أجمعين. أما بعد، فقد قال رسول الله صلى الله عليه وسلم: إن الله لا يقبل من العمل إلا ما كان خالصا له وما ابتغي به وجهه.
አላህን አመስግኜ በነቢያችን ላይ ሰላትና ሰላም አውርጄ እንዲሁም በቤተሰቦቻቸውና አጠቃላይ በባልደረቦቻቸው ላይ ሰላትና ሰላም ካወረድኩ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ መልካም ስራችሁን የሚቀበላችሁ ለእሱ ውዴታ ፈልጋችሁ የሰራችሁትን እንጂ ከዚህ ውጭ ያሉ መልካም ስራዎቻችሁን አይቀበላችሁም ብለውናል።
اليوم إن شاء الله أنذكر عن الشهر المبارك.
ዛሬ በአላህ ፍቃድ ስለተከበረውና በረካ ስላደረገው ስለ ረመዳን ወር እንተዋወሳለን።
قال الله تعالى: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى.
አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ እንዲህ ይላል፣ የረመዳን ወር በውስጡ ቁርአን የወረደበት ነው።
وقال أيضا: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم.
በድጋሚም እንዲህ አለ፣ እናንተ በአላህ ያመናችሁ ህዝቦች ሆይ ከእናንተ በፊት ባሉት ህዝቦች ላይ ጾምን ግዴታ አድርጓል፣ በእናንተ ላይ ግዴታ እንዳደረገው ሁሉ።
فإن صيام شهر رمضان المبارك عبادة عظيمة.
ምክንያቱም ይህን የተከበረውና የተባረከውን የረመዳንን ጾም መጾም ትልቅ አምልኮት ነው።
خصها الله بخصائص منها ما ورد في حديث القدسي الذي رواه البخاري. قال الله تعالى: كل حسنة بعشر أمثالها إلى 700 ضعف إلا الصيام فإنه لي وأنا أجزي به.
አላህ የረመዳንን ወር በመለያ ልዩ አድርጎታል። ከእሷም መካከል በሐዲሰል ቁድሲይ ላይ የወረደው ቡኻሪ ያስተላለፉት አላሁ ስብሓነሁ ወተዓላ እንዲህ አለ፣ ማንኛውም መልካም ስራ 10ን የመሰለ እስከ 700 እጥፍ ድርብ ይታሰብለታል ጾም ሲቀር። የጾምን ክፍያ ማለትም አጅሩን እኔ ነኝ የምከፍለው ብሏል። ማለትም ቁጥርና ድካም የሚያውቀው የለም፣ አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው።
فرض صيام رمضان في السنة الثانية للهجرة.
በሂጅራ አቆጣጠር በሁለተኛው ዓመት ላይ የረመዳን ጾም ግዴታ ሆኗል።
وقد صام رسول الله صلى الله عليه وسلم 9 سنوات توفي بعدها.
ረሱልም ሰለላሁ ዐለይሂ ወሰለም በእርግጥም 9 ዓመት ጾመውት ነበር። ከዚያም በኋላ ሞቱ።
والصيام في رمضان وجوبه معلوم من الدين بالضرورة.
የጾም ግዴታነቱ በሁሉም ዘንድ የሚታወቅ ነው።
فمن جحد فرضيته فهو كافر
ግዴታነቱንም የካደ እሱ ከሃዲ ነው።
إلا أن يكون قريبا عهد بالإسلام أو نحوه كمن نشأ في بادية بعيد عن العلماء.
ወደ እስልምና አዲስ የገባ እንደሆነ ሲቀርና ከዑለማዎች ርቆ ገጠራማ አካባቢ ያደገ እንደሆነ ሲቀር።
أما من أفطر في رمضان لغير عذر شرعي
ያለምንም ሸሪዓዊ ምክንያት በረመዳን ውስጥ ያፈጠረ
وهو يعتقد وجوبه عليه فلا يكفر بل يكون عاصيا وعليه قضاء الأيام التي أفطر فيها.
በእሱም ላይ ደግሞ ግዴታ እንደሆነበት እያመነ ከሆነ ክህደት ላይ አይወድቅም። ነገር ግን ወንጀልና ያፈጠረበትን ቀናቶች ቀዷ አለበት።
والصيام لغة الإمساك، والشريعة الإمساك عن المفطرات من أكل وشرب وغيرهما.
ጾም ማለት እንደ ቋንቋ ደረጃ መከልከል ወይም መቆጠብ ነው። እንደ ሸሪዓ ከሆነ ግን ከሚበሉ ነገራቶች ራስን ማቀብ ነው።
ومن فجر حتى المغرب مع النية مبيتات بقلب.
ከፈጅር አንስቶ ፀሐይ እስከምትገባ በልብ ንያውን ከማሳደር ጋር ከሚበሉ ነገራቶች ተከልክሎ መዋል ወይም ተቆጥቦ መዋል።
يجب صيام رمضان بأحد أمرين.
የረመዳንን ጾም መጾም ከሁለቱ በአንደኛው ነገር ላይ ግድ ይሆናል።
إما برؤيته هلال رمضان بعد مغرب الشمس 29 من شعبان.
አንደኛው ከሻዕባን ወር 29ኛው ፀሐይ ከገባች በኋላ የረመዳን ጨረቃ ከታየች ነው።
لقوله صلى الله عليه وسلم: صوموا لرؤيته وأفطروا لرؤيته، فإن غم فأكملوا عدة شعبان 30. رواه البخاري ومسلم.
ለዚህም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም ንግግር ነው። እሳቸውም ጨረቃን ስታዩ ጹሙ ስላሉ ነው። እንደዚሁም ነቢያችን በዚሁ ንግግራቸው ላይ በእናንተ ላይ ዳመና ከሆነባችሁ ማለትም ማየት ካልቻላችሁ የሻዕባን 30ውን ቀን ሙሉ በማለታቸው ነው። ቡኻሪና ሙስሊም ዘግበውታል።
وإما بإكمال شعبان 30 يوما كما دلت في حديث.
ስለዚህ ሐዲሱ እንዳመላከተው ሁለተኛው የሻዕባን 30ውን ቀን በመሙላት ነው።
وفرائض صيام اثنان: النية والإمساك عن المفطرات.
የጾም ግዴታዎች ሁለት ናቸው። አንደኛው ንያ ሲሆን ሁለተኛው ደግሞ ከሚበሉ ነገራቶች ራስን ማቀብ ነው።
النية محلها القلب، فلا يشترط النطق باللسان، ويجب إيقاعها ليلا بعد غروب الشمس وقبل الفجر.
የንያ ቦታው ልብ ላይ ሲሆን በምላስ መናገሩ መስፈርት አይሆንም። ንያውን ማሳደር ግድ ይሆንበታል። እሱም ደግሞ ፀሐይ ከገባች አንስቶ ከፈጅር በፊት ማስገኘት ነው።
والإمساك عن المفطرات يجب الإمساك من أكل وشروب.
ከሚበሉ ነገራቶች ራስን ማቀብ ግዴታ ነው፣ ከመብላትና ከመጠጣት።
وعن إدخال كل ما له حجم ولو صغيرا كإدخال سيجارة فإنه يبطل صيام للشارب.
መጠን ያለውን ነገር ወደ ሆዱ ወይም ወደ ራሱ ለማስገባት መከልከል አለበት። ለምሳሌ ሲጋራ ማጨስ የሚመስል ላጨሰ ሰውዬ ጾሙ ይበላሽበታል።
ومن آكل أو شرب ناسيا ولو كثيرا لم يفطر بحديث النبي: من آكل أو شرب فليتم صومه فإنما أطعمه الله وسقاه. رواه البخاري.
ረስቶ የበላ ወይም የጠጣ የሆነ ሰው ረስቶ የበላ ወይም የጠጣ የሆነ ሰው የበላው ቢበዛም እንኳ ጾሙ አይበላሽበትም። ይህም ለነቢያችን ዓለይሂ ሰላቱ ወሰላም ንግግር ሲባል ነው። ረስቶ የበላ ወይም የጠጣ የሆነ ሰው ጾሙን ይሙላ። ምክንያቱም አላህ አበላውና አላህ አጠጣው ነው እንጂ የሚባለው ጾሙ ተበላሽቷል አይባልም። ይህንንም ቡኻሪ ዘግበውታል።
والإمساك عن إخراج القيء بالإصبع وغيره، وعن الجماع والاستمناء.
በጣቶቹ ሲታወቀው ትውከትን ከማስወጣት ራሱን መቆጠብ፣ እንደዚሁም ከዚህ ውጭ ካሉ ነገራቶች ራሱን መቆጠብ አለበት። ለምሳሌ በረመዳን ግንኙነት ማድረግ ይመስልና በስሜት የራሱን ስሜት አባብሎ ከማስወጣት መቆጠብ።
وكذلك يجب على المسلم الثبوت في الإسلام على الدوام في رمضان وغيره.
እንደዚሁም ሙስሊም በሆነ ሰው ላይ በረመዳን ሆነ ከረመዳን ውጭ ባሉ ቀናቶች በእስልምናው ላይ እስከ ዘላለሙ ማለትም እስከሚሞት መጽናት አለበት።
يجب عليه تجنب الوقوع الكفر بأنواعها ثلاثة.
ከሶስቶቹ ከክህደት አይነቶች ራሱን ማቀብ አለበት።
الكفر القولي الذي يسب الله أو القرآن أو الإسلام أو الصلاة أو الصيام أو الكعبة.
የመጀመሪያው የንግግር ክህደት ሲሆን እሱም እነዚያ ሶላትን፣ ጾምን፣ ካዕባን፣ እስልምናን እንደዚሁም አላህን የሚሳደቡ ንግግር ክህደት ላይ ወድቀዋል።
الكفر الاعتقاد أن الله جسم أو ضوء أو اعتقاد أنه في جهات أو مكان أو أنه جالس على العرش.
ሁለተኛው ደግሞ የእምነት ክህደት ሲሆን እነዚያ አላህን በአርሽ ላይ ተቀምጧል ብለው ያመኑት ወይም አላህን በቦታ ነው ብለው ያመኑት ወይም አላህን በአቅጣጫ ነው ብለው ያመኑት ወይም አላህን ብርሃን ነው ብለው ያመኑት ወይም አላህን አካል ነው ብለው ያመኑት እምነት ክህደት ላይ ወድቀዋል።
الكفر الفعلي كرمي المصحف في القاذورات، السجود لإبليس أو الكتابة القرآن بالبول كمال الخيط.
ሶስተኛው ደግሞ የድርጊት ክህደት ሲሆን እሱ እነዚያ ቁርአን ቆሻሻ ቦታ ላይ የሚጥሉት እንደዚሁም ለሸይጣን ስጁድ የሚያደርጉት ወይም ደግሞ ቁርአን በሽንትና በወር አበባ የሚጽፉ ኢማናቸው ፈርሷል።
لأن استمرار إيمان الصيام شرط، الكفر مبطلات للصيام.
ምክንያቱም ጾም ትክክል ሊሆን ዘንድ ቅድመ መስፈርቱ እስልምናው ላይ መቆየት ኢማኑ መቆየቱ ነው። ክህደት ደግሞ ጾምን ያበላሻል።
فمن وقع في شيء منها وهو صائم فسد صومه وعليه عود فورا للإسلام بالنطق بالشهادتين.
እሱ ጾመኛ ሆኖ ከነዚህ ከክህደት አይነቶች በአንዷ ላይ የወደቀ ወይም የተከሰተበት ጾሙ ተበላሽቷል። እሱም ሁለት የክህደት ነገሮችን በመናገር ወደ እስልምና መመለስ አለበት።
والإمساك باقية النهار ثم قضاؤها هذا اليوم بعد يوم العيد فورا.
እሱም ቀኑ ሙሉ ከሚያስፈጥሩ ነገራቶች መከልከል አለበት። ከዒድ ቀን በኋላ ወዲያውኑ ቀዷ ማውጣት አለበት።
يا إخواني ويا إخواتي،
እናንተ ወንድሞቼና እህቶቼ ሆይ፣
وكذلك يجب على الولي الصبي والصبيات أن يأمرهما بالصيام كما يجب في الصلاة.
ሴትንና ወንድን አሳዳጊ በሆነ ሰው ላይ በጾም ማዘዙ ግዴታ ነው፣ በሶላት ማዘዙ ግድ እንደሆነ ሁሉ።
الأمر يكون عن أكمل بعد 7 سنين أن يضربه على تركها إلا بلغ 10 سنين.
ማዘዙ ግድ የሚሆነው 7 ዓመት ሲሞላቸው ሲሆን 10 ዓመት ሞልቷቸው ከተዉ ደግሞ ሊመታቸው ነው።
وهناك ما يستحب في رمضان منها ما جاء في الحديث: لا يزال الناس بخير ما عجل الفطر، رواه المسلم.
እዚህ ዘንዳ በረመዳን መስራቱ ከሚወደደው መካከል በሐዲስ የመጣልን ነው። እሱም ሙስሊም የዘገቡት ሐዲስ ነው። ወቅቱ መግባቱን እያመነ ያፈጠረ ሰው ከኸይራት አልተወገደም ብለውናል ነቢያችን።
ويستحب على أن يفطر على تمر، فإن لم يجد فعلى ماء، وكذلك قبل أن يصلي المغرب.
በተምር ማፍጠሩ ይወደዳል። ተምር ካላገኘ ደግሞ በውሃ፣ ይህም ደግሞ መግሪብ ከመስገዱ በፊት ነው።
وتأخير السحور إلى آخر الليل وقبل الفجر ولو بجرعات الماء. فعن أنس قال: قال رسول الله صلى الله عليه وسلم: تسحروا فإن في السحور البركة. رواه المسلم.
ወደ ሌሊቱ መጨረሻ ላይ ከፈጅር በፊት ስሁር ማዘግየት ይወደዳል። ከአነስ ተይዞ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ጾማችሁን ሌሊት ላይ ይፍጠሩ፣ በማፍጠር ውስጥ በረካ አለው። ሙስሊም ዘግበውታል።
جعلنا الله وإياكم ممن يستمع القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته.
አርሂቡ ነቢ መርሃባ ነቢ ሐቢቢ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ። ቢስሚላህ ብዬ መድሁን ጀመርኩት ጌታዬን ላመስግን ላረገኝ ኡመት። አርሂቡ ነቢ መርሃባ ነቢ ሐቢቢ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ። ሁሉም ያወድሳል የሚወደውን፣ እኔም ላወድሰው የመዲናውን፣ የመዲናውን። በይኑ አይኑን በኑር አረንጓዴ የተኳለውን፣ ፊቱን ከጨረቃ የሚያበራውን ብሎ ያወደሰው ጦሃ ያሲን። አርሂቡ ነቢ መርሃባ ነቢ ሐቢቢ፣ አርሂቡ ነቢዬ፣ አርሂቡ ነቢዬ፣ ነቢ ኢየሱስ
ስምንት አይደለም፣ አንድ አይደለም፣ ሁለት አይደለም፣ ስድስት አይደለም፣ አምስት አይደለም። ያ አላህ፣ ከዚህ በኋላ ሙሉት እንግዲህ። የሞላው ማነው? እጁን ያውጣ። አራትም አይደለም። امتدحتك بأبيات አሏቸው አሉ። እኔ እኮ በግጥም መልኩ አድርጌ አሞገስኩህ አሏቸው አሉ ረሱልን ዓለይሂ ሰላቱ ወሰላም። ከዛ በኋላ ረሱል ምን አሉ? قلها لا يخضب الله فاك፣ አላህ ጥርስህን አላህ ይጠብቅልህና እስኪ በላት አሉት አሏቸው አሉ አባስን። ከዛ በኋላ ምን አሉ መጨረሻ ላይ? فأنت لما ولدت أشرقت الأرض وضاءت بنورك الأفق አሉ። አዎ፣ ልክ እናንተ ስትወለዱ አበራ ሰማይ ምድሩ አበራ፣ ልክ እንደተባለው የላይኛውን ክፍል የታችኛውን ክፍል አበራ አሏቸዋል። ለረሱል ዓለይሂ ሰላቱ ወሰላም ስላሞገሷቸው ምንድን ነበረ ያላቸው? قلها لا يخضب الله فاك፣ አላህ ጥርስህን ከመሸራረፍ ይጠብቅላችሁና በሏት ነበር ያሏቸው። እነሱም ግጥምን አሉ። ግጥሙን ካሉት በኋላ የአባስ ጥርሳቸው ሳይሸረፍ ነበሩ የሞቱት፣ ሀያታቸው ያለፈው አሉ። እና ኢንሻአላህ እንደዛ አርገን ሀድራ እንላለን። አሞግሰዋቸውና አንስተዋቸውም ነበረ። አዎ፣ ሴቶችም አንስተዋቸው ነበረ፣ ወንዶችም ደግሞ አሞግሰዋቸው ነበረ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ስማቸው መድኃኒት መሆኑ ይታወቃል። እሱም ደግሞ እነሱን ለሚወድ ሰውና በጣም ኢማኑ ጠንከር ላለ ሰው ነው። አብዱላህ ብኑ ዑመር የነዛ የጀግናው ልጅ ምን አሉ? ለማ ኸዲረት ሪጅሉሁ፣ እግራቸውን ባመማቸው ጊዜ ምን አሏቸው? እንደው ምን ይሻለኛል ሲሉ اذكر أحب الناس إليك፣ ወደ አንተ ተወዳጅ የሆነውን ሰው ጥቀስበትና ይሄ በሽታው ይለካሃል አሏቸው። ከዛም በኋላ እነሱም ደግሞ ከዛ ሁላ ሰው፣ ሰው ብዙ ነው ያለው። ከዛ ሁላ ሰው ምን አሉ? يا محمد አሉ። ይህም ብቻ ነው ያሉት። كأنه نشط من عقال፣ ልክ ያንኛው እግራቸው ያመማቸው እግር በአንዴ ተሻላቸው አሉ። እስቲ አሁን ሰውየው አሞት ይሞክረው፣ ኢማን ካለው፣ ትክክለኛ የነቢያችን ዓለይሂ ሰላቱ ወሰላም ውዴታ ካለው፣ ልክ አብዱላህ ብኑ ዑመር እግራቸውን እንደተሻላቸው የእሱም ይሻለዋል ነው። አዎ፣ በረሱል እንግዲህ ይሁንበት ብለናል። በረሱል በዛው በሚያምሩት ነብይ ይሁንበት ብለናል። ዛሬ ችግሩ ሁላ እርግፍ የሚል አላህ ያድርገው። አዎ፣ በነዛው በትልልቁ ይሁንበት፣ ስማቸው በሚጣፍጠው ይሁንበት። የታመመ ሰው ዛሬ የሚድን አላህ ያድርገው። እንደው ይሙላልኝ ብሎ ያሰበ ሰው ዛሬ ሞልቶለት የሚሄድ አላህ ያድርገው። ደስ ያለታ የምናገኝ አላህ ያድርገን። ደስ የሚለን አላህ ያድርገው። አላሁመ ሰል።
አይደለም በዛቸው ሰማዩ መሬቱም የቆመው በሲሩ ሁሉም ደስ ይለዋል ሲሰማ ኸበሩ ሐያተል ከውነይን የቁረተ ለይን።
አሁን ደግሞ እስቲ ዑለማዎችም አሉ አሉ አንድ ተማሪ ናቸው። ልብ በሉ፣ ዑለማ አዋቂዎችም ስላሉ በአማርኛ ግጥም ተቀረበ። የአማርኛውን እንኳን ሁላችንም ተረዳ ነው። በአረበኛ ቀርብላችኋለሁ፣ እዛው ራሳቸው ይተረጉሙታል እያሉ ነው አንድ ወንድማችን። እስቲ በደንብ አድርጋችሁ አዳምጡትና ቤታችሁ ተርጉማችሁ ትይዙታላችሁ ማለት ነው ኢንሻአላህ። እኔ በአረበኛ ነው፣ በአማርኛ ተብሏል፣ በአረበኛ ነው ግጥም የማቀርበው አሉ። እነሱም ደግሞ ተማሪ ሙሐመድ ያሲን ማለት ነው። በአረበኛ ነው የማቀርበው አሉ። ልብ በሏቸው፣ ተከታተሏቸው። ሰለላሁ ዐላ ሙሐመድ እያልን እንቀበላቸዋለን። በሰለላሁ ሰለላሁ ዐላ ሙሐመድ።
اعتزل ذكر الأغاني والغزل وقول الفصل وجانب من هزل، ودع الذكر لأيام الصبا، فالأيام الصبا نجم الأفل. إن أهل عيشة قضيتها ذهبت لذاتها والإثم حل، واترك الغادة لا تحفل بها تمسي في عز رفع وتجل، وافتكر في منتهى حسن الذي أنت تحواه تجد أمرا جلل، واهجر الخمرة إن كنت فتى كيف يسعى في جنون من أقل، واتق الله فتقوى الله ما جاورت قلب امرئ إلى وصل، ليس من يقطع طرقا بطل إنما من يتق الله البطل. صدق الشرع ولا تركن إلى رجل يرصد في ليل زهال. حارت الأفكار في حكمة من قد هدانا سبلنا عز وجل. كتب الموت على الخلق فكم فلمن جيش وأفنى من دول. أين نمرود وكنعان ومن ملك الأرض مولى وأزل؟ أين عاد فرعون ومن رفع الأحرم من يصنع يخل؟ أين من سادوا وشادوا وبنوا هلك الكل ولم تغن القلل؟ أين أرباب الحجى أهل النهى؟ أين أهل العلم والقوم الأول؟ سيعيد الله كلا منهم وسيجزي فاعلا ما قد فعل. أي بني اسمع وصايا جمعت حكما خصت بها خير الملل. اطلب العلم ولا تكسل فما أبعد الخير على أهل الكسل. واحتفل بالفقه في الدين ولا تشتغل عنه بمال وخول. واهجر النوم وحسنه فمن يعرف المطلب يحقر ما بذل. لا تقل قد ذهبت أربابه كل من سار على درب وصل. في ازدياد العلم إرغام الإداء وجمال العلم إصلاح العمل. جميل المنطق بنحو فمن يحرم الإعراب بنطق اختبل. عزوم الشعر ولازم مذهبي في اطراح رفد لا تبغي النحل. وهو عنوان على الفضل وما أحسن الشعر إذا لم يبتذل. مات أهل الفضل لم يبق سوى مقرف أو من على الأصل ثكل. أنا لا أختار تقبيل يد قطعها أجمل من تلك القبل. أعذب الألفاظ لك خذ وآمر لفظ النطق بلا أل. ملك كسرى عنه تغني كسرة، وآن البحر اجتزاء بالوشل. اعتبر نحن قسمنا بينهم خلقه حقا وبالحق نزل. اطروح الدنيا فمن أداتها تحفيظ الآل وتعليم سفل. عيشة الراغب في تحصيلها عيشة الجاهل فيها أو أقل. كم جهول بات فيها مكسرا وآلما بات منها في علل. كم شجاع لم ينل فيها المنى وجبان نال غاية الأمل. فاترك الحيلة فيها وتكل، إنما الحيلة في ترك الحيل. لا تقل أصلي وفصلي أبدا، إنما أصل فتى ما قد حصل. قد يسود مرء دون آب وبحسن سبك قد يخدل. إنما الورد منا شوك وما يبوت نرجوس إلى من بصل. غير أن يحمد الله على نسب إذ بأبي بكر انتصل. قيمة الإنسان ما يحسنه أكثر الإنسان منه أو أقل. لا تهد في حق سادات مدوا إنهم ليسوا بأهل الزلل. وتغافل عن أمر إنه لم يفز بالحمد إلى من غفل.
ተክቢር! አላሁ አክበር! አላሁ አክበር! ኢንሻአላህ አሁን ደግሞ እንደው ትንሽ ልጆች አሉና አሁን ደግሞ ትንሽ ዘና እናድርጋቸው እስኪ አሉ። የሚያቀርቡ ልጆች ይኖራሉ። እሱ ምንድነው የሚሆነው? ኢንሻአላህ እዚህ ሲሆን አይ አንድ ሁለት ሶስት ና ወደዚህ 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 ወደ ሜዳው ወደ ሜዳው ና ወደዚህ ለቆታል። ይዛት እንደው በቃ አላሁ አክበር። ኸይረን ኢንሻአላህ። ጠይብ እንዴት ነው? እንትኑን ቀነስ አድርጉ ትንሽ። ማን ነው የሚፈርድ? እኔ ብዙም አልታየኝም፣ ግን ያንኛው አመለጠበት እንጂ ያሸንፈው ነበር። ስለዚህ ለሁለታቸውም ኢንሻአላህ እንሸልማቸዋለን።
እንዳያመልጣችሁ። ስምንት። ግድ የላችሁም፣ ተስፋ አትቁረጡ። አሁን ታገኘዋላችሁ። ቅድም ያላገኘ አሁን ያገኛል። ስድስት፣ ሰባት፣ አራት፣ ስምንት፣ ዘጠኝ፣ ስምንት ብዬ ስንት አልኩኝ? ዘጠኝ። ከዛ አራት፣ አንድ፣ ሁለት፣ አራት፣ ዜሮ፣ አራት። አንድ ቁጥር ቀርቶታል። የ50 ብር ካርድ ስልካችሁ ውስጥ ሊገባ። ነገር ግን ያችን አንዷን ዝም ብላችሁ ስለማታገኟት በሶስት አይነት ቋንቋ ሲቀርብላችሁ ዳዕዋው በእንግሊዘኛው፣ በአማርኛው፣ በአረብኛው ሲቀርብላችሁ የዚህን ጊዜ ይፍታታላችኋል ማለት ነው። የዛን ጊዜ ታገኟታላችሁ ኢንሻአላህ። በደንብ ያዳመጠ ይመልሳታል ብዬ አስባለሁ። አንዷ ቁጥር ናት። እሷን እንትን እንላለን ማለት ነው። እንዳትቸኩሉ። አሁን ኢንሻአላህ በሶስት ቋንቋ የሚቀርብልን የዳዕዋ አለ።
ሙእሚን ብሎ ማለት እንዲህ የሚል ነው።
Is called a believer.
إن الله واحد لا شريك له ولا مثيل ولا جسم له.
አላህ አንድ ነው፣ ሸሪክ የለውም፣ አምሳያም ሆነ አካል የለውም ብሎ የሚል ነው ሙእሚን ብሎ ማለት።
Allah is one and has no partner, no likeness, no likeness.
لا ينقسم ولا يتجزأ.
አይከፋፈልም፣ አይቆራረጥም የሚል ነው ሙእሚን ብሎ ማለት።
The one who says that will not be divided and will not be one cut is called a believer.
لأنه ليس جسما.
ምክንያቱም እርሱ አላሁ ሱብሓነሁ ወተዓላ አካል ስላልሆነ።
Because he is not a person.
وهو الباقي بلا ابتداء باق بلا انتهاء.
እርሱ ቀዲም ነው፣ ጅማሬ ሳይኖረው በፊት ያለ መጨረሻ ዘላለማዊ ነው።
He is eternal without beginning.
إن الله تعالى خلق العرش، إن الله تعالى خلق الإنسان لا يحتاج إلى الإنسان.
አላሁ ሱብሓነሁ ወተዓላ የሰው ልጆችን ፈጠረ፣ ወደ ሰው ልጆችም አይፈልግም።
Allah Subhanahu wa Ta'ala created the son of man who did not want the son of man.
وخلق السماء والأرض والعرش والكرسي والسماوات والأرض والجهات والمكان.
ሰማይን፣ መሬትን፣ አርሽን፣ ኩርስይን፣ አቅጣጫን፣ ቦታን እነዚህን ሁሉ ፈጠረ፣ ወደ እነሱም አይፈልግም።
He created the heaven, the earth and the direction of space and is not dependent on them.
وكل من هذه من أفراد العالم.
ምክንያቱም እነዚህ ነገራቶች በአጠቃላይ የዓለሙ ክፍል ናቸው።
Because these things are generally part of the universe.
والخالق لا يحتاج إلى العالم.
ፈጣሪ ወደ ፍጡር ወይም ወደ ዓለሙ አይፈልግም።
The creator is not a creature or a seeker.
كما قال الله تعالى بعد أعوذ بالله من الشيطان الرجيم، إن الله لغني عن العالمين.
አላሁ ሱብሓነሁ ወተዓላ እንደተናገረው ከዓለማቶች ሁሉ የተብቃቃ ነው።
Allah Subhanahu wa Ta'ala said, Allah is the most powerful of the world.
والخالق سميع بلا أذن.
ፈጣሪያችን ያለ ጆሮ የሚሰማ የሆነ ጌታ ነው።
Our Creator is the deaf Lord.
بصير بلا حدقة.
እንደዚሁም ያለ አይን ብሌን የሚያይ የሆነ ጌታ ነው።
Likewise, he is the one who can see without a mirror.
يعلم كل شيء ما كان وما يكون وما سيكون.
የተከሰለ ቦታ ነበር። ቦታንም ከፈጠረ በኋላ ከቦታ አይፈልግም።
Imam Ali said Allah was before the creation of the place. He does not want to ask for it.
وقال أيضا: إن الله تعالى خلق العرش إظهارا لقدرته ولم يتخذه مكانا لذاته.
በድጋሚ ኢማሙ አልይ እንዲህ አሉ፣ አላሁ ስብሓነሁ ወተዓላ አርሽን የፈጠረው ችሎታውን ግልጽ ለማድረግ እንጂ ለዛቱ መቀመጫ አድርጎ ሊይዘው አይደለም።
No, they say again, Allah created the earth to make it clear, not to make it a place to sit.
وقال الحاج بشرى الغدي: تنزه رب العالمين بلا مراء عن الفوق واليمين والتحت والوراء، فمعرفة الرحمن بذاك قد جرى.
ገትይ በመባል የሚታወቁት ታላቁ ሸይኽ እንዲህ አሉ፣ ፈጣሪያችን ያለምንም ጥርጥር ከቅራራ፣ ከላይም ከታችም ከቀኝም ከግራ ጌታችንን ማወቅ የሚሆነው በዚህ መልኩ ነው።
The great Shaykh Taj Bushra, who is known as Gati, said, the Lord of the world from above and below, without any doubt, to know our Lord in this way.
هذه العقيدة.
ይህች ናት እምነት ብሎ ማለት።
This is faith.
هذه عقيدة رسول الله صلى الله عليه وسلم وعقيدة السلف.
ይህም እምነት የረሱላችን ሰለላሁ ዐለይሂ ወሰለም እምነትና የሰለፎች እምነት ነው።
This is faith is the faith of our ancestors.
هذه العقيدة.
ይህች ናት እምነት።
This is faith.
هي عقيدة مشايخنا.
ይህች እምነት የመሻይኾቻችን እምነት ናት።
That is the faith of our God.
التي أخذناها كابرا عن كابر إلى الصحابة إلى رسول الله صلى الله عليه وسلم.
ከታላላቆች ወደ ታላላቆች እያለ የመጣው ሰነዱም ወደ ሶሐቦችና ወደ ረሱላችን ሰለላሁ ዐለይሂ ወሰለም የሚደርስ ነው።
We are separated from the great to the great, and the document will reach us.
يا إخوان.
ወንድሞቼ ሆይ፣
My brothers,
ويا أخواتي،
እህቶቼ ሆይ፣
my sisters,
اثبتوا على هذه العقيدة لكي تنالوا في الجنة مقاما عليا.
በዚች እምነት ላይ ጽኑ፣ ዘውታሪ በሆነችው ጀነት ላይ እንድትዘወትሩ።
Do not believe in this.
من مات عليها فقد نجا من الخلود الأبدي في النار.
በዚች እምነት ላይ የሞተ የሆነ ሰው ዘላለማዊ ከሆነው ከጀሃነም እሳት ነፃ ይሆናል።
Not persevere in this faith so that you can get the highest status in heaven.
حفظنا الله منها.
አላሁ ሱብሓነሁ ወተዓላ ከሷ የሚጠብቀንና።
A person who dies on this faith will surely be freed from the eternal fire of hell.
فيتبع أحسنه وآخر دعوانا أن الحمد لله رب العالمين. الله موجود.
አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ ነው።
ዋናው ስራ ችጋርን ማስወገድ ነበር ዋናው ስራ ችጋርን
መጣችሁ ሁሉ እንኳን ደህና መጣችሁ እንላለን።
We welcome all of you who participated in this program.
ونحييكم بتحية أهل الجنة.
የጀነት ሰዎችን ሰላምታ እናቀርብላችኋለን።
We greet the people of paradise.
وهي السلام عليكم ورحمة الله تعالى وبركاته.
እሷም አሰላሙ አለይኩም ወረሕመቱላሂ
የወጀበው ናፍቆት መሐባው ትዝታ አጀብ አጀብ አንተ ተበሳብሰ ወጋችን ማሰሪያ የመደጋገሻ የአብሮነት ማደሪያ ይግባል ያላብሰን የተኛል ያነቃ የእዝነቱ አንበሳ ብቅ አለ ጨረቃ በኢባዳ ወጥቶ ደምቆ በአዝካሩ ከቁርአኑ ሸንጎ ተርቲብ እየቀሩ መላእክት አክናፍ ውስጣቸው ተከቦ ሩሃቸው ይደምቃል ውስጣቸው ተርቦ ኸይሩ ሚን አልፊ ወአን ማግኘት እየጓጉ ሌሊቱን በእስቲግፋር በዱዓ እያነጉ የሸሪካውን ጸጋ በረካውን ሽተው ሲያነጉ የፈጅር የከርሞውን ናፍቀው ሲያነጉ የፈጅራን የከርሞውን ናፍቀው።
أهلا بك يا رمضان፣ ይሄው መጣልን ታላቅ ወር።
እንበል።
አልሐምዱሊላህ።
አልሐምዱሊላህ።
يا رمضان.
ይገባው ምስጋና።
አልሐምዱሊላህ።
تحية أهل الجنة وهي السلام عليكم ورحمة الله وبركاته። እኔ እንኳን ምንም የምለው ነገር የለኝም፣ በሰዓቱም አልተዘጋጀሁበትም። ያው ብቻ እዚህ ቦታ ላይ እንድትገኝ እና ኡስታዝ ስለጋበዙ ነው እንጂ ምንም የተዘጋጀሁት ነገር የለም። ሁሉም ነገራቶች ዑለማዎቹ ያቀረቡት ነገር ነው። ሁላችንም ምንም የሚደበቅ ነገር አይደለም። ሁላችንም ረመዳን ነው መጪው። መባባል ያለብን ነገር ትልቁ ቢኖር አውፍታ ነው። አውፍታ ማለት ኡስታዝም እንደተናገሩት ምንም የሚያጎል ነገር የለም። ገንዘባችንንም ከአካላችን ምንም የሚጎል ነገር የለም። ሁላችንም ለጀነት ለአኼራ ትልቅ አጅር የምናገኝበት ነገር ስለሆነ ሊላሂ ተዓላ ብለን አውፍ መባባል ይኖርብናል። ሌላው ዑለማዎች ታላላቃችን ዑለማዎቻችን በአይናቸው እዚህ መድረክ ላይ ያዩት ነገር ምንድነው ከተባለ የእነሱን ስራ የሚያስቀጥል ተከታይ ትውልድ መኖሩ እነሱን የሚያስደስታቸው ነገር ነውና ልጆችም ሆነ ወጣቶች እዚህ መድረክ ላይ ወጥተው በሚያቀርቡበት ሰዓት ምን እያሉ ነው ማለት ነው? አባቶቻችን ታላላቆች ዑለማዎቻችን አብሽሩ፣ ለዲኑ ያላችሁት እናንተ ብቻ አይደላችሁም። እኛም ይህን እናንተ ይዛችሁ የመጣችሁትን ዲን ለማስቀጠል ዝግጁ ነን፣ አብሽር ከጎናችሁ ነን ለማለት ነው። ብዙዎቹ እዚህ መድረክ ላይ እየወጡ ቢያስተላልፉ እንጂ ታላላቆችን ለመምከር ከናንተ የበለጡ ሆነው ለእናንተ ምክር ለመለገስ ሳይሆን አይናችሁን በአይናችሁ እንድታዩ የሚረዳችሁ ከጎናችሁ የሚሆን ተተኪ ትውልድ መኖሩን በአይናችሁ እንድታዩ ነው። እናቶችም ደግሞ አባቶችም ልጆቻቸው ምን ያክል ደረጃ ላይ እንደደረሱ ሁላቸውም አይናቸውን በአይናቸው እንዲያዩና በራሳቸው ላይ ደግሞ የተጫወተባቸውን ጅህልና ማስቀጠል እንደሌለባቸው በእነሱ ላይ ያጋጠማቸውን ጅህልና በዚያ ልጆቻቸውን እያስተማሩ በልጆቻቸው መወጣት እንዳለባቸው ለማሳየት ነው። ብዙዎቻችን አባቶች ቁርአን ያልቀራልን ልንኖር እንችላለን፣ ኪታብ ያልቀራልን ልንኖር እንችላለን። ያንን እድሉን ምንድነው ማድረግ ያለብን ከተባለ አሁንም እኛም መማር እንዳለብን ሆኖ ልጆቻችንን የበለጠ ማስተማር መቻል አለብን። እኛ ላይ የደረሰው ነገር በልጆቻችን መደገም የለበትም። ልጆቻችን በዱንያዊ ትምህርት እንደምናንጻቸው ሁሉ ከዚያ በበለጠ ደግሞ በዲናቸው ላይ ጠንካራ ሆነው ለቤተሰቦቻቸውንም ለሀገርም መጥቀም የሚችሉ ታላላቅ ደረጃ ላይ የሚደርሱ እንዲሆኑ የኛ የወላጆች አስተዋጽኦ በጣም ወሳኝና ከባድ ነው። ልጆች በሚማሩበት ሰዓት ላይ ያንን ነገር በጊዜው ሲማሩ ይጎዳኛል፣ ይጠቅመኛል ብለው ላይሆን ይችላል። ግን እንደ ልምድ ነገር ይጀምሩትና ትልቅ ደረጃ ላይ ይደርሳሉ። ከዛ ነገር መቋረጫውም ደግሞ ቀላል ስለሆነ ቤተሰቦች በዚህ ላይ የበለጠ ትኩረት አድርገን ልንተጋ ይገባል። ሌላው መጪው ወር ረመዳን ነው፣ ትልቅ ወር ነውና ያንን ሁላችንም ልንጠቀምበት ይገባል። ስንቶቹ አምና ረመዳን ላይ የነበሩ ዘንድሮ በህይወት ያልነበሩ ወደ አኺራ ወደ የማይቀረው ሀገር የተሸጋገሩ አሉና እኛ አላሁ ተዓላ ወፍቆን እዚህ ላይ ስለተገኘን ከወዲሁ ራሳችንን ዝግጁ አድርገን ከታላቁ ወር እድለኞች መሆን መቻል አለብን። አልኢማሙ አልአውዛዒ የተባሉ ታላቅ ዓሊም ምን ይላሉ? ለው ቂለ ሊአህሊ ልቁቡሪ ተመነው ለተመነው የውመን ሚን ረመዳን። እንደው በርዘኽ ውስጥ ያሉ ቀብር ውስጥ የነበሩ ሰዎች እስኪ ከዱንያ ምንድን የቀረባችሁ አለ፣ እስኪ ከዱንያ ይህንን ባገኘን ኖሮ ብላችሁ እስኪ ተመኙ ቢባሉ ከረመዳን አንዲትን ቀን ምነው ባገኘንና በዚያ መልካም ስራ ሰርተን በአኼራ ተጠቃሚ በሆን ብለው ነበር የሚመኙት ይላሉ። ይህ አሁን እንደዚህ በዚህ ሁኔታ የሚመኙት የነበሩ ሰዎች ወሩ ፊታችን ነውና ይህን አሁን ያለንበትን ወር አላሁ ተዓላ በረካ አድርጎልን ረመዳን መጥቶ ከሚጠቀሙ ሰዎች።